ይህ ኢትዮ ሄድላይንስ ነው። በቅድሚያም አርዕስተ ዜናዎቹን እናሰማችሁ። የብልጽግናው መንግስት ከተለያዩ የኢትዮጵያ አካባቢዎች ሰራዊቱን እያስወጣ ወደ ትግራይ የሚያደርገው እንቅስቃሴ አሁንም ተጠናክሮ ቀጥሏል። በአሁኑ ሰዓት በሰሜን ኢትዮጵያ ያለው ውጥረት ከምንም ጊዜው በላይ ተካሮ ሊፈነዳ ጫፍ መድረሱ እየተነገረ ሲሆን፣ የብልጽግናው መንግስት አብዛኛው የመከላከያ ኃይልና ዘመናዊ ጦር መሳሪያዎቹን ወደዚህኛው ግንባር እያስጠጋ እንደሆነና በየቀኑ በአማካኝ በመቶዎች የሚቆጠሩ ተሽከርካሪዎች ወታደሮችን ጭነው እያጓጓዙ እንደሆነ ተገልጿል። ከዚሁ ጋር በተያያዘ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የፌዴራል መንግስቱ የፕሪቶሪያውን የሰላም ስምምነት በመጣስ ወረራ ለመፈጸም የጦር ኃይልና መሳሪያ ወደ ትግራይ ድንበር እያስጠጋ ነው ሲሉ በዛሬው ዕለት ክስ አቅርበዋል። ዝርዝሩን ይዘናል። የአሜሪካ መንግስት ከፍተኛ ባለስልጣናትና ወታደራዊ አዛዦች የቀድሞውን የህወሓት አባልና ወታደራዊ አዛዥ የነበሩትንና በአሁኑ ሰዓት ከብልጽግናው መንግስት ጎን እየተንቀሳቀሱ የሚገኙትን ጀነራል ጻድቃንን በወቅታዊ ጉዳዮች ዙሪያ ማነጋገራቸው ተሰምቷል። ጀነራል ጻድቃን አሜሪካኖቹ ያነጋገሯቸው በወቅታዊው የሰሜን ኢትዮጵያ ጉዳይ ላይ ሲሆን፣ በተለይ በትግራይና በኤርትራ እንዲሁም በፌዴራል መንግስት ሁኔታ ላይ ማብራሪያ እንዲሰጧቸው ጠይቀዋቸው ጀነራሉ ማብራሪያ እንደሰጡ ተዘግቧል። ጀነራሉ ለአሜሪካኖቹ በሰጡት ማብራሪያ ላይ ያልተጠበቀና አስደንጋጭ ንግግሮችን ሲያደርጉ እንደነበር የተገለጸ ሲሆን፣ የቀድሞ ጓዶቻቸው ላይም አሜሪካ እርምጃ እንዲወስዱ ሲጠይቁ እንደነበርም ተሰምቷል። ሌላኛው መረጃችን ነው። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያደረሱ ዛሬም ቀጥለዋል። በደቡብ ጎንደር ቀጠና ዛሬ ሌሊቱን ከፍተኛ የሆነ ድሮን ስምሪት ሲካሄድ ማደሩን የአካባቢው ነዋሪዎች የገለጹ ሲሆን፣ በዚህም ከበለሳ እስከ ማዕከላዊ ጎንደር በደብረ ታቦር ጋይንት ጉና ድረስ ያለ እረፍት በተከታታይ የድሮን አሰሳ ከተደረገባቸው አካባቢዎች መሆናቸውን ጠቅሰዋል። በደብረ ታቦር ከተማና በዙሪያ በሚገኙ የወረዳው አካባቢዎች የሚገኙ የብልጽግናው ባለስልጣናት ወደ ዞን ማዕከላት ከሸሹ ስድስተኛ ቀናቸው መያዛቸው የተዘገበ ሲሆን፣ የብልጽግና መንግስት በትላንትናው ዕለት በአካባቢው የገጠመውን ከባድ ውጊያ ተከትሎ የፈጸመው ተከታታይ የድሮን ጥቃት በኢትዮጵያ ታሪክ ታይቶ የማይታወቅ ነው የተባለ ሲሆን፣ የፋኖ ኃይሎችም የተፈጸመውን ጥቃትና በንጹሃን ዜጎች ላይ የደረሰውን ጉዳት በመጥቀስ ለዓለም አቀፉ ማህበረሰብ ጥሪ አቅርበዋል። ከዚሁ ጋር በተያያዘ የፋኖ ኃይሎች የብልጽግና ከፍተኛ ባለስልጣናትና ካድሬዎችን በሚመለከት የመጨረሻ ያሉትን የምህረት አዋጅ ማውጣታቸው ተሰምቷል። ዝርዝሩን ይዘናል። ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዕለቱ የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮን like እና share፣ ቻናሉ subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ወደ ዝርዝሩ አለፍን። በመጀመሪያም የብልጽግናው መንግስት ከተለያዩ የኢትዮጵያ አካባቢዎች ሰራዊቱን እያስወጣ ወደ ትግራይ የሚያደርገውን እንቅስቃሴ አሁንም ተጠናክሮ ቀጥሏል። አገዛዙ ከትግራይና ከኤርትራ በኩል ከባድ ምት ይደርስብኛል በሚል ስጋት በአማራ ክልል ያለውን አብዛኛውን ሰራዊት አስወጥቶ ትግራይና አፋር ድንበር ላይ ማስፈሩ የተገለጸ ሲሆን፣ በአማራ ክልል ከዋና ዋና ከተሞች በቀር በአብዛኛው አካባቢዎች ከመንግስት ኃይሎች ነፃ እንደሆኑና በፋኖ ኃይሎች ቁጥጥር ስር መውደቁ ተነግሯል። በአሁኑ ሰዓት በሰሜን ኢትዮጵያ ያለው ውጥረት ከምንም ጊዜው በላይ ተካሮ ሊፈነዳ ጫፍ መድረሱ እየተነገረ ሲሆን፣ በኢትዮጵያ በኩል አብዛኛው የመከላከያ ኃይልና ዘመናዊ ጦር መሳሪያዎች ወደዚህኛው ግንባር እየተጠጉ እንደሆነና ከወለጋ፣ ከባህር ዳር፣ ከሸዋ፣ በደጀን ደብረ ማርቆስ፣ ባህር ዳር ጎንደር መስመር በየቀኑ በአማካኝ ከ100 እስከ 150 የሚሆኑ ተሽከርካሪዎች ወታደሮችን ጭነው ወደ ሰሜን ኢትዮጵያ በተለይም ወደ ሰሜን ምዕራብ ኢትዮጵያ ቀጠና እየተጓጓዙ ሲሆን፣ ታንክና መድፍን ጨምሮ በርካታ ዘመናዊ መሳሪያዎችም ወደ አካባቢዎቹ እየተጓጓዙ እንደሆነ ተገልጿል። ከዚሁ ጋር በተያያዘ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የፌዴራል መንግስቱ የፕሪቶሪያውን የሰላም ስምምነት በመጣስ ወረራ ለመፈጸም የጦር ኃይልና መሳሪያ ወደ ትግራይ ድንበር እያስጠጋ ነው ሲሉ በዛሬው ዕለት ክስ አቅርበዋል። ሊቀመንበሩ ይህንን የተናገሩት የህወሓት ድርጅትን 51ኛ ዓመት የምስረታ በዓል የካቲት 11ን አስመልክቶ በሰጡት መግለጫ ላይ ሲሆን፣ መንግስት በሰራዊቱና በህዝቡ ላይ ተኩስ መክፈቱን አድቅቀናቸዋል፣ አሁንም እናደቃቸዋለን የሚሉ የፕሮፓጋንዳ ዛቻዎችን እያሰማ መሆኑን ጠቅሰዋል። በዓሉ የሚከበረው የሰላም ስምምነቱ በተጣሰበትና የወረራ ስጋት ባለበት ወቅት መሆኑን የገለጹት ዶክተር ደብረጽዮን የትግራይ ህዝብ ለህልውናውና ለሉዓላዊነቱ ከመቼውም ጊዜ በላይ እንዲዘጋጅና እንዲታገል ጥሪ አቅርበዋል። ይህ በእንዲህ እንዳለ የአሜሪካ መንግስት ከፍተኛ ባለስልጣናትና ወታደራዊ አዛዦች የቀድሞውን የህወሓት አባልና ወታደራዊ አዛዥ የነበሩትን በአሁኑ ሰዓት ከብልጽግናው መንግስት ጎን እየተንቀሳቀሱ የሚገኙትን ጀነራል ጻድቃንን በወቅታዊ ጉዳዮች ዙሪያ ማነጋገራቸው ተሰምቷል። ጀነራል ጻድቃን አሜሪካኖቹ ያነጋገሯቸው በወቅታዊው የሰሜን ኢትዮጵያ ጉዳይ ላይ ሲሆን በተለይ በትግራይና በኤርትራ እንዲሁም በፌዴራል መንግስት ሁኔታ ላይ ማብራሪያ እንዲሰጧቸው ጠይቀው ጀነራሉ ማብራሪያ እንደሰጡ ተዘግቧል። ጀነራል ጻድቃን ለአሜሪካኖቹ በሰጡት ምላሽ በሰሜን ኢትዮጵያ ያለውን ሁኔታ በተመለከተ ሁለት አማራጭ ብቻ ነው ያለው። አንደኛው በትግራይ ውስጥ የሚገኙትን የህወሓት ባለስልጣናትን ሙሉ በሙሉ እጃቸውን እንዲሰጡ ማድረግ ሲሆን፣ ሁለተኛው ደግሞ እጅ እንዲሰጡ ማድረግ ካልተቻለ የኃይል እርምጃ ወስዶ ማጥፋት ብቻ ነው ሲሉ ማብራሪያ መስጠታቸውን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። ጀነራል ጻድቃን አክለውም እነዚህ በትግራይ የመሸጉት ኃይሎች ሙሉ በሙሉ መሸነፋቸው አይቀርም፣ ነገር ግን የትግራይን ህዝብ ፖለቲካ መቀመቅ ውስጥ ይዘውት ወርደው የትግራይ ህዝብ ድምፅ ተደማጭ እንዲሆን ስለማያደርጉት እነዚህ ኃይሎችን በማጥፋት ረገድ አሜሪካ ድጋፍ ማድረግ አለባት፣ በፌዴራል መንግስቱ በኩልም ጫና ልታደርግ ይገባል ሲሉም አስተያየታቸውን መስጠታቸው ተነግሯል። ጉዳዩን በቅርበት የተከታተሉት የመረጃ ምንጮች ጀነራል ጻድቃን ለአሜሪካኖቹ በሰጡት ማብራሪያ ላይ የፌዴራል መንግስቱን አቋም ይዘው ቀርበዋል ሲሉ የገለጹ ሲሆን በትግራይ ያሉት የህወሓት አመራሮች የትግራይን ህዝብ ድምፅ ይዘው ከመውደቅና የቀጠናውን ቀውስ ከማባባስ ያለፈ ሚና የላቸውም በማለት የቀድሞ ጓዶቻቸው እርምጃ እንዲወሰድባቸው ሲጠይቁ እንደነበር ገልጸዋል። ጀነራል ጻድቃን ገብረትንሳኤ ኤርትራን በሚመለከት አስተያየታቸው መስጠታቸውን ምንጮቹ የገለጹ ሲሆን በሰጡትም አስተያየት በአፍሪካ ቀንድ ያለው ሁኔታ እንዲበርድና እንዲረጋጋ ቀጠናውን እያመሱ የሚገኙት የህወሓትና የሻዕቢያ ኃይሎች መበተን አለባቸው። በኤርትራ ያለው ኃይል በተለይ እንዳያንሰራራ ተደርጎ ከተመታ የቀጠናው ሰላም በዘላቂነት ማረጋገጥ ይቻላል ሲሉ አስተያየታቸውን መስጠታቸው ተሰምቷል። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የድሮን ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያስከተሉ ዛሬም ቀጥለዋል። በደብረ ታቦር ከተማና በዙሪያዋ በሚገኙ የወረዳው አካባቢዎች የሚገኙ የብልጽግናው ባለስልጣናት ወደ ዞን ማዕከላት ከሸሹ ስድስተኛ ቀናቸው መያዛቸው የተዘገበ ሲሆን በትላንትናው ዕለት በዞኑ ዋና ከተማ በሆነችው ደብረ ታቦር ከተማ ከባድ ውጊያ ሲደረግ እንደነበርና በነበረው ውጊያም ከባድ ሰብአዊና ቁሳዊ ጉዳት መድረሱ ተነግሯል። በትላንትናው ዕለት በደብረ ታቦር ከተማ የብልጽግናው መንግስት በኢትዮጵያ ታሪክ ታይቶ በማይታወቅ ሁኔታ የድሮን ጥቃትና ድብደባ የፈጸመበት አካባቢ መሆኑ የተነገረ ሲሆን የፋኖ ኃይሎችም የተፈጸመውን ጥቃትና በንጹሃን ዜጎች ላይ የደረሰውን ጉዳት በመጥቀስ ለዓለም አቀፉ ማህበረሰብ ጥሪ አቅርበዋል። የድሮን ቴክኖሎጂና አውሮፕላን ወደ ሀገራችን ከገባ ወዲህ የብልጽግናው መንግስት በሀገሪቱ በሚገኝ አንድ ቦታና በትንሽ ሰዓት ውስጥ ተደጋጋሚ የድሮን ጥቃት ሲፈጽም ይህ የመጀመሪያው ነው የተባለ ሲሆን በዚሁም በትላንትናው ዕለት በሰዓታት ልዩነት ውስጥ ከ16 ጊዜ በላይ ጥቃቶችን በመፈጸም በንጹሃን ዜጎችና ንብረቶች ላይ ከባድ ጉዳት ማድረሱ ተገልጿል። ከአካባቢው ነዋሪዎች በተገኘው መረጃ መሰረት በትላንትናው ዕለት ከሌሊቱ 7 ሰዓት ተኩል ጀምሮ በክልሉ አድማ ብተናና በፋኖ ኃይሎች መካከል ከባድ የተባለ ውጊያ እንደነበር ገልጸው ይህም ውጊያ እስከ ቀኑ 8 ሰዓት ተኩል ድረስ እንደቀጠለና በአጠቃላይ በ13 ሰዓት ውጊያ ውስጥም ድሮኖች በተከታታይ የተኮሱ ሽፋን ሲሰጡ እንደነበር እንዲሁም የድሮኖቹ እንቅስቃሴ ትንሽ ጋብ ያለው ከባህር ዳር ተጨማሪ የመከላከያ የሜካናይዝድና የኮማንዶ ኃይሎች መግባታቸውን ተከትሎ እንደሆነ አስረድተዋል። ይህንን ክስተት አስመልክቶ የፋኖ ኃይሎች መግለጫ ያወጡ ሲሆን በመግለጫውም በአውደ ውጊያ የተሸነፈው አገዛዝ በንጹሐን ላይ የድሮን ቦምቦችን በማዝነብ የጦር ወንጀል በመፈጸም ላይ ይገኛል ያሉ ሲሆን በአማራ ፋኖ ብሔራዊ ንቅናቄ የበላይ ዘለቀ እዝና የጎንደር ጠቅላይ ግዛት እዝ በፈጸሙት ልዩ ተጋድሎ ከደቡብና ማዕከላዊ ጎንደር በርካታ ወረዳዎች የተጠራረገው የአገዛዙ ሰራዊት መሬት ይዞ መዋጋት ሲሳነውና ከፍተኛ መፍረክረክ ሲደርስበት ታይቷል ብለዋል። ይሁን እንጂ ይህ የሽብር አገዛዝ ሆን ተብሎ በታቀደ ሁኔታ ህዝብን በመጨፍጨፍ በሽብር መንገድ ወታደራዊ ሽንፈቱን ለመቀልበስ አስቦ ብዙ ንጹሐን ላይ በተለይም የደብረ ታቦር ከተማ ህዝብና የህዝብ ተቋማት ላይ ተከታታይ የድሮን ድብደባዎችን አድርጓል ያለው ንቅናቄው ትላንት የካቲት 4 2018 ዓ.ም ኢላማ የተደረገ የወገን ኃይል በሌለበት በቀቢጸ ተስፋነት ባደረጋቸው የድሮን ጥቃትና ጅምላ ጨራሽ መሳሪያዎችን በመጠቀም ሲቪሊያንን ጨፍጭፏል ብለዋል። በዚህም ደብረ ታቦር ከተማ ላይ ብቻ ከግማሽ ቀን ባነሰ ጊዜ ውስጥ 16 ጊዜ በላይ ስትራቴጂክ ድሮኖችን በመጠቀም የአረመኔነት ባህሪውን አሳይቷል ሲሉም ገልጸዋል። የፋኖ ኃይሎቹ አክለውም አገዛዙ ፖሊስ ጣቢያን ጨምሮ ማህበራዊ ተቋማትንና ሌሎች የህዝብ አገልግሎት የሚሰጥባቸውን ተቋማት አውድሟል። በመደበኛ እንቅስቃሴ ላይና በየቤታቸው የነበሩ የከተማ ነዋሪዎችንም በድሮን ጨፍጭፏል ሲል ገልጿል። ንቅናቄው በመጨረሻም ዓለም አቀፍ የሰብአዊ መብት ተቋማትን ጨምሮ አገዛዙ በንጹሐን ላይ የሚፈጽመው ጥቃት የሚያሳስባቸው ሀገር አቀፍና ዓለም አቀፍ ድርጅቶች ተገቢውን ሁሉ እንዲያደርጉ እናሳስባለን ያለ ሲሆን አገዛዙ መሰል የጥፋት ተግባራትን ማቆም የሚችለው ከስልጣኑ ሲወገድ ብቻ መሆኑን በመገንዘብ የአማራ ፋኖ ብሔራዊ ንቅናቄ የሚያደርገውን ጸረ አገዛዝ ተጋድሎ አጠናክሮ ይቀጥላል ሲሉም ቋጭተዋል። ይህ በእንዲህ እንዳለ የፋኖ ኃይሎች የብልጽግናው ከፍተኛ ባለስልጣናትና ካድሬዎችን በሚመለከት የመጨረሻ ያሉትን የምህረት አዋጅ ማውጣታቸው ተሰምቷል። የፋኖ ኃይሎች በመግለጫቸው ኑ ጠላትን በጋራ ታግለን የአማራ ሕዝብን ህልውና በጋራ እናረጋግጥ ያሉ ሲሆን፣ ይህ ጥሪ ለብልጽግና አመራሮች፣ ለሚሊሻዎች፣ ለሰላም አስከባሪ፣ ለአድማ ብተና እንዲሁም ለመከላከያ አባላት እንደሆነ ተዘግቧል። በዚህም የፋኖ ኃይሎች ከላይ የጠቀሷቸው አካላት የሚቀበል ግብረ ኃይል እንዳቋቋሙ የገለጹ ሲሆን፣ እነዚህ ኃይሎች የቀረበውን የመጨረሻ የምህረት አዋጅ ተጠቅመው እጃቸውን ለፋኖ ኃይሎች እንዲሰጡና አብሯቸው እንዲታገሉ ጥሪ አቅርበዋል። ክቡራን ተመልካቾች፣ ለአሁን ያዝናቸው መረጃዎች በዚህ ያበቁ። ቪዲዮ like እና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን በዚሁ ተሰናበትን።